በዛሬው አጭር ቪዲዮአችን ውስጥ ፌስቡክ account ኣችን ላይ ሰዎች እኛ ሳንፈልግ የሚፖስቱት ነገር እኛን tag በማድረግ፣ ፌስቡክ account ኣችን ላይ tag በማድረግ ማንፈልጋቸው ፎቶና ቪዲዮዎችን በእኛ ፌስቡክ account ላይ ይፖስታሉ። እነዚህ የሚፖሰቱ post ኦች በማናውቃቸው ሰዎችና የማንፈልጋቸው አይነት ቪዲዮና ፎቶ ናቸው። በጣም አጸያፊ ፎቶም ሊሆኑ ይችላሉ፣ ቪዲዮም ሊሆኑ ይችላሉ። እንደነዚህ አይነት post ኦች እኛ ሳናውቅና ሳንፈቅድ የግድ ወደ ፌስቡክ account ኣችን በመምጣት እንዲፖሰቱ ማድረግ የለብንም። እንዴት አድርገን እነዚህን tag የሚደረጉትን post ኦችን ከራሳችን ላይ መከላከል እንደምንችል አብረን እናያለን። ከዛም በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናሉን subscribe እንዲሁም የደውል ምልክት ከፊት ለፊት አለች። እሷን አንድ ጊዜ በመንካት ታች በመምጣት የደውል ምልክቷን on አድርጉ እያልኩኝ፣ ፌስቡክ account ኣችን ላይ ማንም ሰው እየመጣ tag ማድረግ እንዳሌለበት ማድረግ አለብን። ብዙ ጊዜ tag የሚደረጉ post ኦች በጣም የሚያስጠሉና በፌስቡክ account ኣችን ላይ እንዲፖሰቱ የማንፈልጋቸው አይነት ፎቶዎች ናቸው ወይንም ቪዲዮ። እነዚህን ለማስቆም ወደ ፌስቡክ setting ኣችን ውስጥ በመግባት በአጭር ደቂቃ ውስጥ ማስተካከል እንችላለን። ይሄንን ለማድረግ ወደ ፌስቡክ application ኣችን በመምጣት ፌስቡካችንን ከፍተን እንገባለን። ወደ ፌስቡካችን ከመጣን በኋላ ከላይ እዚሽ ጋር የምትመለከቱት ሶስት የተሰመረች መስመር አለች። ሶስት የተሰመረችዋን መስመር እችኛይቷን አንድ ጊዜ በመጫን እንገባለን። እቺን በመጫን ወደፊት ስንመጣ አሁንም ከፊት ለፊት የ setting ምልክት አለች። እችኛይቷን የ setting ምልክትን አንድ ጊዜ በመጫን እንገባለን። አሁንም setting ን ተጭነን ወደፊት ስንመጣ በእንደዚህ አይነት መልኩ ይከፍትልናል። በጣም በርካታ setting ኦች እዚህ ስር አሉ። ብዙ ማስተካከልና ልንጠቀማቸው የሚገቡ setting ኦች ናቸው። ከዚህ ውስጥ ወደታች በመውረድ profile and tagging የሚል እንፈልጋለን። ወደታች በመምጣት profile and tagging የሚለውን እንፈልጋለን። እዚሽ ጋር profile and tagging ን እናገኛለን። Profile and tagging ን አንድ ጊዜ በመጫን እንገባለን። ስንገባ በእንደዚህ አይነት መልኩ profile and sharing በማለት ከስር viewing and sharing የሚል ይመጣልናል። Who can post on your profile ይለናል። ይሄኛው ማለት ነው። ከላይ እዚሽ ጋር ያለችዋን who can post on your profile ይለናል። እሷን አንድ ጊዜ በመጫን ከታች ሁለት አማራጮችን ይሰጠናል። ታች መጨረሻ ላይ ሁለት አማራጮችን ይሰጠናል። Friends or ደግሞ ሁለተኛ ላይ only me የሚል አለ። Who can post on your profile የሚለውን only me ላይ እናደርጋለን ማለት ነው። Friends ላይ ከሆነ ከ friends ላይ በማንሳት only me የሚለው ላይ ማስቀመጥ አለብን ማለት ነው። ፌስቡክ account ኣችን ላይ እኛ ብቻ ነን መፖሰት ያለብን። ይህንን ካደረግን በኋላ ወደታች በመምጣት ሁለተኛ ላይ ያለውን who can see what other posts on your profile ይለናል። ይሄኛው ችግር የለውም፣ friends ብለን ብናስቀምጥ፣ ከፈለግን ደግሞ only me ላይ ማስቀመጥ እንችላለን። ከፈለግን everyone ብለን ማስቀመጥ እንችላለን። ችግር የለውም። የተፖሰተውን ነገር እነማን ማየት እንደሚችሉ ምናምን የምጠይቀን። ይሄ ደግሞ መጀመሪያ እኛ ብቻ እንድንፖስት ስላደረግነው የሚፖሰተውን ነገር ደግሞ ማንም ሰው ቢያይ ችግር የለውም ማለት ነው። ግን እንዳይፖሰትብን፣ ሌላ ሰው እንዳይፖስትብን only me ላይ ማስቀመጥ ይኖርብናል። ወደታች በመምጣት allow others to share your posts to their story የሚል ይመጣልናል። እዚህ ይሄኛውን on ብናደርገውም ባናደርገውም ችግር የለውም። On ብናደርገው ግን የተሻለ ነው። ይሄንን በእንደዚህ አይነት መልኩ እናልፋለን። On በማድረግ እናልፋለን። Tagging and implied mentions የሚል ይመጣልናል። ይሄኛው friends of friends ላይ በማድረግ ብናልፈውም ችግር የለውም። ያለውንም friends ብለን ማለፍ እንችላለን። ወደታች ስንመጣ reviewing የሚለውን እዚሽ ጋር እናገኛለን። Reviewing የሚለውን እኛ የምንፖስተውን ነገር በምንፖስትበት ሰዓት የሌላ ሰው ፌስቡክ account ላይ tag አድርጎ ከሆነ ያንን post ከማድረጋችን በፊት እንዲያሳየንና tag ያደረግነውን ሰው ማንነቱን እንድናረጋግጥ ወይንም tag ኡን እንድናነሳ የሚያስታውሰን ነው። ይሄኛውን on ማድረግ አለብን። ዋነኛውና tag በምንደረግበት ሰዓት እኛ ጋር በመምጣት tag የተደረግነውን ነገር አሳይቶን እኛ ከፈቀድን በኋላ ካልፈቀድንም ደግሞ ሪሙቭ እንድናደርግ አምጥቶ የሚያስታውሰን ይሄኛው ከታች ያለው on መደረግ አለበት ማለት ነው። ይሄኛውን የግድ on ማድረግ ይኖርብናል። Off ሆኖ ከሆነ on በማድረግ ሰዎች የእኛ ፌስቡክ ላይ tag በሚያደርጉን ሰዓት ማለት ነው tag እንደተደረግን አምጥቶ በማሳየት የማንፈልገውን ነገር ከሆነ ሪሙቭ እንድናደርግ የሚያደርግልን ይሄኛው የመጨረሻው ነው። ይሄኛው መጨረሻ ላይ ያለው የግድ on መደረግ አለበት። በጣም አስፈላጊ እና ፌስቡክ account ኣችን ላይ ማንም ሰው እየመጣ እንደፈለገ እንዳይ post የሚያደርግልን part ነው። ይሄኛውን on በማድረግ ፌስቡክ account ኣችን ላይ ማንም ሰው፣ ማናቀው ሰው የማንፈልገውን ቪዲዮ እና ፎቶ በማምጣት እኛን tag እንዲያደርግ መፍቀድ የለብንም። የዛሬ ትምህርታችንን በዚሁ ጨርሳለሁ። በሚቀጥለው የትምህርት ክፍለ ጊዜ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።